መሰሉዬ ወዝ ወዝ እያለች ነው። አቤት አልወደቅሽም፣ አልወደቅሽም፣ ተርፈሻል እንዴ! ጠላት እኮ ወደቀች ብሎ ሊያወራ ይችላል። አንቺ አልወደቅሽም። ጭራሽ style አድርገው እኮ ሊያነሷት ቢሉ እምቢ አለች። እስኪ በአንዱ ሙሉ በአንዷ ከጀርባ ያለው ምን አይቶ ይሆን? ምክንያቱም የወደቀችው አወዳደቅ ለዚህ ነው፣ ለወሬ አይመችም ነበር ማለት ነው። መሰሉ የወደቅሽው አወዳደቅ እውነት ለመናገር በአንዶቹ ይመስክሩልሽ። የወደቅሽው አወዳደቅ ወደ እነሱ ነው እንግዲህ ወደ audience ኡ ይሆን ማለት ገብቷችኋል፣ ምን ለማለት እንደፈለግ ግን ወደ ባንዱ ነው የዞረችውና እንግዲህ ሙሉ ባንዶች የምታዳምጡኝ ካላችሁ ምን አይታችኋል? እናንተ ንገሩን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችኋለሁ? እግዚአብሔር ይመስገን እኔ ጋር ሁሉ አሸወይና ነው፣ እናንተ ጋር አሸወይና ነው ወይ እያልን ዛሬ መሰሉ ጋር ወይም ደግሞ በመሰሉ ወይም ደግሞ መሰሉዬን ዛሬ እናሽሞነሙናታለን ማለት ነው። መሰሉዬ ሁላችንም የምናውቃት በጣም የምንወዳት አርቲስት ናት፣ ወይም ደግሞ ድምፃዊት ናት። በጣም እንወዳታለን። ሙዚቃዎቿ በጣም የሚወደዱ ናቸው ማለት ነው። እኔ በበኩሌ የምወዳቸው በጣም ብዙ ሙዚቃዎች አሏትኝ። ሁሉንም አሁን ለምሳሌ ወይ ልምጣ የሚለው አልበሟ ማለት ነው በጣም ደስ የሚል አልበም ነበረ። ሁላችንም የምንወዳት ደርባባዋ የምናውቃት ድርብብ ባለ አንደበቷ በተረጋጋ አረማ ለተለያየ ነገር ብቻ ረጋ ያለች ነበረች። አላቅም እኔ ከዚህ ከጊዜ በኋላ እንዴት እንደተቀየረች እኔ ሊገባኝ አልቻለም። በየተለያዩ የመድረክ ስራዎቿ የተለያዩ interview ዎቿ ላይ አበሻ ቀሚሷን ለብሳ ደርበብ ባለ አንደበቷ የምትናገረው ሴት መሰሉ ፋንታሁን እንግዲህ ከጊዜ በፊት ወይም ደግሞ ከትንሽ ጊዜ ወደዚህ ደግሞ በተለያዩ ክለቦች ላይ የምሽት ቤቶች ላይ የምታሳየው ነገር በጣም አጸያፊ ነገር ነው። ያው ሰው ስራው ነው ሊባል ይችላል። ሰው ደህና ልብስም ለብሶ መጨፈር ይቻላል። ደህና ልብስም ተለብሶ መሰራት ይችላል። ይሄን እንደ አንድ እንትን ነገር ነው የሚቆጥሩት። የሆነ የስራው ባህሪ ነው የሚባል ነገር አለ። የስራው ባህሪ አይደለም። የስራው ባህሪ የተለያየ ቦታም ስትሄዱ ያም የስራው ባህሪ ነው የሚሆነው። ግን ግዴታ እንደዛ አይነት ነገር ልበሱ፣ እንደዛ አይነት ነገር ለነገ የምትሸማቀቁበትን ነገር ስሩ ብሎ የሚያመጣ ወይም ደግሞ ሀብቱ ጥንቅር ብሎ መቅረት ይችላል ማለት ነው። እንደዚህ ተዋርዶ ራስን አዋርዶ የመጣ ንብረት ምን ሊሰራ? ምን ነው እድሜያችሁ ገፋ ሲል ምን ነው የራስ ራስን መጠበቅ የሚባል ነገር የለም? ሰው እኮ ሰብሰብ የሚለው እድሜው ትንሽ ገፋ ሲል ነው። ያንቺ ደግሞ በጣም እየባሰ እያደገ ነው የሚሄደው። እንዴ ሰው ሲያረጅ ይሰበሰባል። በወጣትነቱ የተዝረከረከ ራሱን ሲያቅ የሆነ በሰል ይላል፣ ይመለሳል። የሆነ እድሜሽ እንደዚህ ያውቃ ነው ወይ ደግሞ ሳታቅ ነው የሚባል እድሜ ላይ አይደለችም። ሁሉንም ነገር ታውቃለች። ግን ምን ነክቷት ነው? ጎረምሳ ልጆች አሏት፣ ከሰው የሚቀላቀሉ ከሰው የሚሄዱ ልጆች አሏት። ቢያንስ ለነሱ ማሰብ ያቃታት ምን ሆና ነው ሴትየዋ ማለት ነው? እንዴት ደግሞ ሰይፉ ላይ ቀርባ የተደረገውን interview አይታችኋል። ልጇም ነበረ። ልጇን ታውቁታላችሁ። ሴቷም በነገራችን ላይ ሴቷ ራሱ ልክ እንደሷ ናተኝ። ሰው ኧረ እንጃ ምን ማለት እንዳለብኝ ራሱ አላቅም። ልጇ ሴት ልጇ ራሱ ልክ እንደሷ ናተኝ። ተበላሽታ በልደቷ ቀን የተገኘችው ምሽት ቤት ነበር፣ እየጨፈረች ነበር ማለት ነው። ጭፈራውን አይደለም ግን አለባበሳቸው ልጆቿን አንገት የሚያስደፋ የምታረገው ነገር በሙሉ። ልጇ ለምሳሌ ሰይፉ ላይ ቀርባ ነበረ። ሰይፉ ላይ በፊት ከጠየቃት interview እና አሁን ከቅርብ ጊዜ የጠየቃትን interview በደንብ አድርጋችሁ ስታዩት አሁን ራሱ በቀለለ መንገድ ቢያንስ እንኳን ቢገባት ብሎ ምን ፈልገሹ ነው ወይ ልጆችሽ ምን ይሉኛል አትይም ወይ? ጭራሽ ይሄ እንደ ምክር ነው፣ እንደ ምክር አድርጎ ነው እንደውም የለገሳተኝ። እንደ ምክር አድርጎ ሲለግሳት የሰጠችው መልስ አይ አንዳንድ ሰዎች እንኳን ሲጠይቁኝ ወይ ዛሬ ለምንድን ነው እንደ በፊቱ አይደለሽም ብሎኝ ይሉኛለኝ።
ልጇ ተሸማቆ አንገቱን የደፋበት እንደዛ አይነት እናት እነሱን ለማሳደግ ነው ሊባል ነው ይሄ ወሬ። ምንድን ነው ይሄን ያክል ቅሌት ነው ጥያቄው። ይህን ያክል ቅሌት ራስን ዝቅ አድርጎ ራስን አዋርዶ የተገኘ ንብረት የተገኘ ዝና። በነገራችን ላይ ሰይፉ ባደረጋት interview ላይ ከፍ ዝቅ ከፍ ዝቅ ከፍ ዝቅ ሲያደርጋትኝ አንዳንድ ሰዎች ሰይፉን ለእሷ እንዴት ክብር የለህም፣ እንዴት ዝቅ ታደርጋታለህ ምናምን ብለው ሰይፉ ላይ ብዙ ሰዎች ወርደውበት ነበረ። በጣም ብዙ ሰዎች ማለት ነው ተናግረውት ነበረ። ለእሷ ክብር ባይኖረው ነው እንጂ እንዴት እንደዚህ ይላት ነበር በማለት ብዙ ሰዎች ተናግራችሁታል። ብዙ ሰዎች በ comment ም ተናግረውታል። እኔ ራሴ ውስጧ ተሸማቆ ጥርሷ ብቻ እየሳቀ ነበር የምትመለስላት። ጥርሷ ይስቃል፣ ልቧ ግን ደምቶ፣ ምክንያቱም የሚጠይቃት ጥያቄ የሆነ የሚያስጠላ ነበረ። መሰሉን የምናውቃት ደርበብ ብላ አበሻ ቀሚስ ለብሳ ነው፣ ያሁኗ ግን ትለያለች እያላት ጥርሷን ግጥጥ አድርጋ ነበረ። ሰው ከዛ አይማርም ወይ ነው ጥያቄው። ልጆቿንም የልጆቿ ጓደኞች ልጆቼ ሲወጡ ሲገቡ ምን ይባላሉ ተብሎ መታሰብ ቀርቷል። እነዚህ አሮጊቶቹ እንደዚህ ከሆኑ እንግዲህ መጪው ሌሎቹ የፈለጉትን ለብሰው በፈለጉት style ቢሆኑ እንግዲህ ቀና ብለን ወይም ደግሞ ማንኛውም ሰው ቀና ብሎ ያው እንደዚህ እኮ ነው ብሎ የሚናገር ሰው ያለ አይመስለኝም። ምክንያቱም የሰው ልጅ ከአንዳንዱ ጊዜ እየተማረ መምጣት አለበት። በቃ ካለፈው ነገር ያለፈው ነገር እየተማረ መምጣት አለበት። ይህች አጭር ልብስ ሲደንቀን ሸሚዝ ለብሳ መታ እስኪ አሁን እስኪ የወደቀችበት part የወደቀችው part ወደ ባንዱ ወይም ደግሞ ወደ ወንዶች ነው። አንዳንዴ ፈጣሪን ያመሰገንኩት ፊት ለፊት ብትወድቅ ኑሮ ይሆናል አወዳደቋ ወደ ፊት ለፊት ሆኖ ወደ audience ኡ ቢሆን ኑሮስ ያው ወደዛ አካባቢ ያው አሉ ሰዎች፣ ግን ወደ ፊት ለፊት ደግሞ በጣም ብዙ ሰው አለ፣ ካሜራ የያዘ። አታዋርደኝ ነው እኮ፣ አታዋርደኝ። እኔ ያዘንኩት ለልጆቿ፣ ያው ሴቷ እንኳን ልክ እንደሷ ጋጠ ወጥ ነገር ናት። ወንዱ በጣም ስርዓት ያለው ልጇ ነው። ሲናገር ራሱ ተቆጥቦ፣ ሴት ልጅ ራሱ እንደሷ አትቆጠብም። እውነት ሲናገር ሰይፉ ላይ፣ እኔ ሰይፉ ላይ ነው ልጇን ራሱ የማውቀው። ሰይፉ ሲጠይቃት ነው ሲጠይቀው ነው የሰማሁት። እኔ እሱን አይቼውም አላውቅም። እና ልጆቼ ነገ እንዴ ይህች እኮ ናት እናት መባል የለበትም። አንድ ልጅ ባትወልዱ እሺ፣ ልጅ ባይኖራችሁ እሺ፣ የነገ የሚሸማቀቅባችሁ ሰው ባይኖር እሺ፣ ምንድን ነው እንደዚህ? ምን ነው ምን ነው ምን ነው ምን ነው መወደድሽ መከበርሽን ሰው በስተርጅና ምን ነው አፈላባችሁ? እውነት መሰሉ እየፈልቶብሻለኝ። እኔ ልሙትልሽ ፈልቶብሻለኝ። አለባበስሽ ከጊዜ ወደ ጊዜ እየተቀየረ፣ የሰው ልጅ እድሜው ገፋ ሲል እኮ ከነበረበት ካለፈው ህይወቱ ከዛ ነገር ቀየር ብሎ ደግሞ ወይ ደግሞ ወደ ቤተ ክርስቲያኑ ወይ ደግሞ ወደ ጸበሉ ይሄዳል። አንቺ ከቀን ወደ ቀን እየባሰብሽ ሰሪያቸው ነገሮች ሁሉ በቃ ለሰው የማይመች፣ ለልጆችሽ ራሱ ጥሩ አርአያ የማትሆኝ እናት መሆን የለብሽም። የአንዲት እናት ልጇን ስታሳድግ ደፋ ቀና ብላ ነው ይታወቃል። ልጆቿን የምታሳድገው ይገባናል። የማንኛውም እናት ደፋ ቀና ብላ ተቸግራ ነው የምትሰራው። ያ ማለት ደግሞ ራስን አዋርዶ ልጅን አንገት አስደፍቶ ልጆች በጓደኛቸው ፊት እናቱ እኮ እንዲህ ናት ተብሎ ተወቅሶ ብቸኛ ሆኖ ተገሎ እንደዚህ የሆነ ገለል ብሎ እንዲኖር ወይም ደግሞ ባንቺ ወይ ደግሞ ልጆች በእናቶቻቸው ማፈር አለባቸው ብዬ እኔ አላስብም። ያ ደግሞ አንደኛው አንቺ ነሽ። እናት ለልጆቿ አርአያ መሆን አለባት እንጂ ለልጆቿ መሸማቀቂያ መሆን የለባትም። ልጆቿ እንዲሸማቀቁ፣ ልጆቿ በእሷ አንገቷን እንዲደፉ፣ ልጆቿ በቃ ከእናታቸው የሚወስዱት ነገር ደህና ነገር መሆን አለበት። ቤተሰብን የሚጠቅም፣ ህዝብን የሚጠቅም፣ ያው የህዝብ እንደመሆናቸው መጠን ስራቸው ውጭ እንደመሆን መጠን ስራቸው ከህዝብ ጋር እንደሚያገናኛቸው በቃ እንደዛ ነው መሆን ያለበት እንጂ አንዲት እናት ለልጆቿ ጠንቅ መሆን የለባትም። ለልጆቿ አንገት መድፊያ ምክንያት መሆን የለባትም። እናት እኮ ይገባናል። ልጆችን ለማሳደግ ነው፣ ስራዬ ነው። ተለብሶም ይሰራል፣ ምንም ቢለበስ ይሰራል። ነው night club ኦች እንደዚ አይነት ልብስ ካልተለበሰ፣ ከወገብ በታች ካልተወዛወዛችሁ፣ የሆነ ራቁታችሁን ካልታያችሁ አይጨፈርም፣ አይደነስም። ምን ነው አላችሁ? ምን ነው ልጆቻችሁን ቤተሰቦቻችሁን የማርከስ ስራ የምትሰሩት? ደግሞ እኮ ወድቃ ሰው እሺ አትፈር፣ በቃ ሰው እኮ ብድግ ይላል አይደል እንዴ? የሰው ልጅ የሆነ ነገር ሲሆን በቃ የሆነ ነገር መድረክ ላይ ይወደቃል ያለ ነው። ነገር ግን እሷ የለበሰችው ልብስ ነው ተጽዕኖ የፈጠረው እንጂ ሰው መድረክ ላይ አይወድቅም አይደለም፣ ይወድቃል። ነገር ግን ሰው መለበስ ያለበትን ነገር ለብሶ ብድግ ብድግ ይባላል ወይ ብሎ ብድግ ነው የሚባለው። እዛው ላይ መልወስወስ አይደለም። አሁን ያስመሰለባት ነገር የሆነ ሰክራ የወደቀች ነው የሚመስለኝ። የሚያምር ልጅ አለሽ፣ የሚያምር ልጅ፣ የሚያምር ወንድ ልጅ። እሱ ግን ያው አያየውም፣ እኔ አላይም ብለዋል። የምትሰሪውን ስራ ለሳይፎ ሲናገር እኔ አዳምጬ ነበረ። እኔ የምሰራውን ስራ አላይም ብሏል። እግዚአብሔር አምላክ እንግዲህ ይገስጽሽ፣ ወደ ራስሽ ተመለሽ። እሱ ባያየው social media ላይ ማየቱ ስለማይቀር ልጅሽ ከባድ ነው የሚሆንበት። እንግዲህ እግዚአብሔር ለእሱም ያው ለልጆችሽም እንግዲህ ፈጣሪ እንግዲህ ደህና እናት እንድትሆኝ፣ ያው ጥሩ እናት አይደለሽም ለማለት ሳይሆን ያው አርአያ እንድትሆኛቸው ለልጆችሽ በማለት ነው። ስለነበረን ቆይታ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ሁኑልኝ። ወዳችኋለሁ።